ምንድን ነው አሁን አንተ እያልክ ያለውን ነገር እንዳለ ሰምቼው ነበር እና ይሄ ነገር እኔም ላይ ስለደረሰ ነው። አሁን አንተ ምን አልክ? ባለትዳር እስከሆነች ድረስ ገንዘቧ ባንክ ከሚቀመጥ አልክ ሰጥታው ለዚህ ልጅ ብትሰጥ ቢሰራበት ብላልክ እና እኔም እንደዚህ አስቤ ይህን ነገር አድርጌ ነበረ በነገራችን ላይ ማለት ነው።
Mute አድርጊ አንቺ በማን ቤቲ ጌታቸው ውጭ።
እና ማለት ነው አሁን ልክ እንደዚህ በቃ ይሄ ታሪክ በለው በቃ እኔም የገጠመኝ እና ኢትዮጵያ ከ2 ዓመት በፊት ኢትዮጵያ ሄጄ ነበረ። አግብቼ ተመልሼ ለ2 ወር ፍቃድ ወስጄ ሄጄ ነበረ እና አግብቼ ተመልሼ ነው ወደዚህ የመጣሁት። ዱባይ ነኝ። እና እዚህ መጥቼ እየሰራው ምናምን ካለው በኋላ ባለቤቴ እንዳጋጣሚ የሆነ ሹፌር ነበር፣ የሆነ አደጋ ደርሶበት ምናምን በቃ ቁጭ ከሚል ለምን የራሱን ስራ አይሰራም ብዬ በቃ ከእሱ ጋር አወራን እና ብር ኖሮኝ ባንክ ከሚቀመጥ ብዬ ሲጠይቀኝ ሰጣሁት እንዲሰራ ገዝቶ ምናምን ሚንዶር እንዲሰራ ማለት ነው። እና ያ ሚንዶር ገዝቶ መስራት ከጀመረ በኋላ ለእኔ የነበረው አመለካከት፣ ለእኔ የነበረው አቋም በጣም የተለያየ ነበር። በጣም ነበር የሚሳደበው። በጣም የሚደብር አመለካከት ነበረው ወንድ ልጅ እስክጠላ ድረስ ማለት ነው። እና አሁን አንተ ባሏ እስከሆነ ድረስ ብትሰጠው ምን ችግር አለ አልክ። አረ ግን እንኳንም አልሰጠችው እቺ ልጅ፣ እንኳንም ገንዘቧን ያዘች። ቢያንስ ከገንዘቧ ሆናለች፣ ከክብሯ ሆናለች። እሷ አሁን ያናደደው ብዙ ነገር ሊሆን ይችላል። ገንዘብ እሷ ገንዘብ አለመስጠቷ ሊሆን ይችላል፣ ወይም ደግሞ የሚፈልገውን ነገር ላለማግኘቱ ይሆናል። ሲጀመር እሱ በቤተ ክርስቲያን እስካገባ ድረስ ምን ሊሆን ነው ሚስቱን አረብ ሀገር የላከው? ምክንያቱም በቤተ ክርስቲያን ሕግ ግዴታ ማስተዳደር መቻል እንዳለበት ነው እኔ እስከማውቀው ድረስ
እሱማ መጀመሪያ እኮ እንዳትሄጂ ብሏል። ቪዲዮ አይታቸው ቪዲዮ
እኮ በቃ ካለ ማለት ነው። እሱም ካለ ሲጀመር አንደኛ እሱን ህግ የተላለፈው ራሱ ነው። ምክንያቱም በቤተ ክርስቲያን ህግ እንደሰማሁት ከሆነ፣ ብዙ ጊዜ እንደምሰማው ከሆነ እንደዚህ ከሚስቱ በቁርባን በቤተ ክርስቲያን ምናምን የተጋቡ ሰዎች ተለያይተው መኖር የለባቸው ማለት። ይህንን ነገር መጀመሪያ የተላለፈው ህግ እሱ ነው የተላለፈው። ሲቀጥል ደግሞ ከሄደች እና እዛ ከሄደች በኋላ እኔ እንደዚህ እንደዚህ ብሎ በጣም ብር እያሳሰበ ነበር። እሷን የሰው ሀገር ስትሰራ የነበረችው ስደት ላይ ያለውን ህይወት የምታሳልፈውን ኤኔኮች ላይ አሟት እንኳን አረብ ሀገር ማለት አሞ እንኳን ልተኛበት የማትችለው ነገር፣ ተኝተህ ራስህን ልታስታምምበት የማትችለው ህይወት ነው። ልክ እንደሚመለከተው ሰው እሱ በዓል ሲያሳልፍ እኮ እቺ ልጅ ሰው ሀገር በዓል እያሳለፈች አይደለችም። አመት በዓል እያከበረች አልነበረም። ስራ ላይ እየከፋ ስንት ነገር እያሳለፈች የምትሰራው ማለት ነው። ነገር ግን ይህንን ሁሉ አንተ አሁን እህት ቢኖርክ ወይም ደግሞ አንተ በዛ ሴት ቦታ ብትሆን ኖሮ ይሄን ትላለህ ወይ? አንተን መጠየቅ የምፈልገው ማለት ነው። ሰው አንድ ቤት አሁን ለምሳሌ ባልና ሚስት አንድ ላይ ሆኖ አንድ ቤት እሱ ቤት እየሰራ ውጭ እየሰራ እሷ ቤት ውስጥ አብስላ ምን ብላ ምን ብላ ኃላፊነት የቤት ኃላፊነቷ ስትወጣ okay እሺ፣ እንደዛ ባልና ሚስት ናቸው። አብረው አንድ ቤት ውስጥ እየኖርክ የምታደርገው ነገር እና የተለያየ ቦታ ሆነ እኮ የምታሳልፈው ነገር በጣም የተለያየ ብዙ ነገር ልዩነት አለው። ይህን ነገር ከምን አንጻር ነው አንተ ያየኸው?
እኔ አሁን ከራሴ አንጻር ለአንቺ ስነግርሽ አንድ በምን evidence ነበረ ለፍቅረኛሽ ገንዘብ ስትሰጪ? ትክክለኛ እንደሚወድሽ እርግጠኛ ነበርሽ? ከእሱ ጋር ያሳለፍሽው የሆንሽው ትክክለኛ ወንድ ነው ይሄ የኔ ፍቅረኛ ባሌ ነው አገባዋለሁ፣ እሱም ከኔ ጋር የመኖር አላማና ግዴታ አለበት ብለሽ ያሰብሽው?
ፍቅረኛ አይደለም። በነገራችን ላይ የ80 ባሌ ነው። የተጋባን ሰዎች ነን።
በምን ምክንያት ነው የተጋባችሁት? ወደሽው?
ማለት በፍቅር ብዙ አመት ቆይተን አሁን ለምሳሌ ምን አለ በፍቅር ብዙ አመት 2 አመት ምናምን በፍቅር ቆይተን ከ2 አመት በኋላ በሽማግሌ ምናምን የተጋባ ነው። ነገር ግን ሰው ሩቅ ሆነ ስታየው እና ቅርብ ሆነ ስታየው የሰው ልጅ እውነተኛ ማንነት አንድ አይደለም።
ስለዚህ አንቺ ገንዘብሽን ተሰተሽ ተበልተሻል። Already ተበልተሻል ገንዘብሽን። እንደዚህ አይነት ሰዎች ናቸው። ለምትሰጡት ሰው ጠንቅቃችሁ ካላወቃችሁ ገንዘባችሁ መበላቱ አይደለም፣ ህይወታችሁ ራሱን ሊያጠፋችሁ ይችላል። የምትሰጡትን ገንዘብ ለማን እንደምትሰጪ እወቂ ጠንቅቀሽ የምለው ይሄ ጠንቅቃችሁ። ዛሬ እኔ ውድ የኔ ፍቅር ምናምን ስላለሽና ስላገባሹ ነገርኩሽ። እንደነ ሳሪቲ አይነት ባል ሲገኝ ህይወት አይደለም መስዋዕትነት ትከፍያለሽ። ገንዘብ ምናምን እኮ አይደለም። ለምትሰጡት ሰዎች ጠንቅቃችሁ እወቁ። ብር አትስጡ እያሏችሁ ያሉት ሰው ሶስት ልጅ ወልደዋል። እናንተ የሰው ሀገር ላይ ናችሁ።
ብር እንዳትሰጪኝ፣ ለወንድማ ብር እንዳትሰጪኝ።
እቺ ልጅ እኮ ልክ ነች። እንደዛ ካልክ እኮ እቺ ልጅ ልክ ናት። እቺ ልጅ አሁን አንድ ወር ነው ከዚህ ሰው ጋር የኖረችው፣ አታውቀውም። እኔ አሁን እያልኩ ያለሁት ስጡ እያልኩ አይደለም፣ መስጠት የለባችሁም። አረብ ሀገር ላይ ያላችሁ ሴቶች ከእናት ከአባት ውጭ ለማንም ሰው ገንዘብ በጭራሽ መስጠት የለባችሁም። እኔ የተማርኩት ይሄንን ነው።
አንቺ ለማታውቂው እኮ ነው፣ ለማታውቂው ሰው እኮ ነው ማንነቱ በትክክል እንኳን ለማታውቂው ዝም ብሎ አገባሻለሁ ብሎ በአፉ ስለደለለሽ ነው ያገባሽው።
አንተ ምንድን ነው የምትለው እያልኩ እኮ ነው። እኔ 2 ዓመት ያህል አብሬው ነበርኩኝ ከዚህ ሰው ጋር በፍቅር። እቺ ልጅ እንደውም እኮ አታውቀውም። ፌስቡክ፣ social media፣ እኔ እኮ በ social media አይደለም የማውቀው፣ በአካል የማውቀው ሰው ነው። ግን ገንዘብ ለወንድ ልጅ ገንዘብ ሰጣችሁ ማለት የመጀመሪያ የምታተርፉት ነገር ንቀት፣ ወንድ ልጅ እንዲንቃችሁ ነው የምታደርጉ። ይህንን ነው እኔ ልነግራችሁ የምፈልገው። ሴቶች፣ እዚህ ጋር ያላችሁ ሴቶች የሚወዳችሁ ሰው በማንነታችሁ ውደዳችሁ።
ሴቶች አሉ፣ ስለ ራስሽ ተናገሪ። ሴቶች እያላችሁ ሴቶቻችንን አታስቀሩ። ስለ ራስሽ ብቻ ተናገሪ። እኔ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ የራስሽን ሀሳብ ብቻ አውርተሽ መውረድ። ሴቶች እንዲያታርጉ እንደዚህ አታርጉ ማለት የራስሽንም ህይወት ገለሽ የሌላ ሰውንም ህይወት እየገደልሽ።
No፣ እኔ ያላችሁ እኔ እዚህ ጋር የምናገረው ነገር አንተ አሁን ለሴቶች ገንዘብ ስጡ እያላችሁ ስለሆነ ሴቶች መማር ያለባችሁ፣ እኔ አልተቆጨውም። ለምን የሰው ልጅ ብልጥ ሰው ከሰው ስህተት ይማራል ይባላል። ሞኝ ደግሞ ከራሱ፣ ሞኝ ስለሆንኩ ከራሴ ስህተት ነው የተማርኩት። እዚህ ጋር ያላችሁ ሴቶች ደግሞ ብልጥ ሆናችሁ ከሰው ስህተት ነው መማር ያለባችሁ። እኔ ያች ልጅ ወንድ ናት፣ ጀግና ናት።
ይህን ያለበት ልጅቷ ራሷ ሰጥታለች። ከገንዘብ በላይ እኮ ራስ መስጠት ትልቅ ነገር ነው። ትዳር አንድ ጊዜ አንተ ይኖረሃል፣ አንድ ጊዜ ደግሞ እሷ ይኖራታል። አሁን አጋጣሚ ሆኖ ልጁ አላማው ነው መታየት ያለበት። አላማው ምንድን ነው? ልስራ፣ እንስራ፣ እንለወጥ ነው። እውነት ያደርገዋል ወይ? ይሄንን ልጅቷ ማየት አለባት። ያኔ ከቤተሰቦቿ ጋር ተወያይታ ያኔ ምንድነው ስሙን ባጃጁን ሌላ መንገድ እኮ አለ፣ ሌላ መንገድ መፈለግ ነው። ባጃጁን ትገዛና ቤተሰቦቿ ወይንም አንድ የምታውቀው ሰው ባጃጁን በስሟ ይገዛላታል፣ በስሟ ትገዛለች። ንብረትነቱ የእሷ ይሆናል ማለት ነው። የፍርሃት ካለባት ምናልባት ውስጧ የሚያስፈራት ነገር ካለ ባጃጁን ትሰጠዋለች። ገንዘብ እንዴት make ማድረግ እንዳለባት፣ በምን አይነት መንገድ ገንዘቡን save ማድረግ እንዳለባት ራሷ በራሷ መንገድ መስራት ትችላለች። ልጁ የተናገረው ነገር መጥፎ አይደለማ። እኔ በዚህ ሰዓት ስራ የለኝም። እኔ ደግሞ ሁል ጊዜ በአንቺ ገንዘብ ከምኖር 1000 ብር እየላክሽ ከምትኖሪ እኔም እየሰራው ልጠብቅሽ፣ አንቺም እየሰራሽ ህይወታችንን እናስተካክል የሚል አይነት አስተሳሰብ ካለው ክፋት የለውም። ምን ችግር አለው? ገንዘቡን ብትሰጥ ምኑን ብትሰጥ የራሳቸው ነው። ምናልባት የተሸሸገ አላማ ካለው አላውቅም። ይሄ ደግሞ እንዳይሆን ሰውየው ያገባት በተክሊል ነው። ያኒ በአምላክ በክርስቲያኖች ይሄን ነገር በዚህ ቦታ ላይ ትዳር ያደረገ ሰው ብዙን ጊዜ strict ነው ብዬ ነው የማስበው። መጥፎ ነገር ያደርጋል ብዬ አይደለም። ከአምላኩ ጋር ነው የተሳሰረው። አምላኩን ይፈራል ብዬ አስባለሁ። በሁለተኛ ደረጃ ጄሪ ቅድም እንዳለችው ገንዘብ ሴቶች ገንዘብ ሲሰጡ እውነት ነው ሰውየው። እንደውም እኔ ማስበው ሴቶች ባሎቻቸውን እዚህ ውጭ ሀገር መጥቶ የሚሰሩ ሴቶች መከሰስ ያለባቸው እነሱ ናቸው። 2000 ብር ደሞዝ የሚያገኝ ሰውዬ፣ 3000 ብር ተብቃቅቶ የሚኖር ሰውዬ እዚህ ሀገር መጥተሽ በወር 40,000 ብር ልከሽለት ትዳሬን አተርፋለሁ ማለት ዘበት። ሰውየው እንደው የዚህ ሰውዬ አስተሳሰቡ በጣም ጥሩ ነው፣ ተመችቶኛል። የሌሎቻችሁ እኮ በቤት ቁጭ ብሎ በየወሩ አምስት አምስት ደሞዝሽ፣ ወላሂ እኔ ያመጣኋት ልጅ ደሞዟን የሚወጣባትን ቀን ያውቃል። እንዲህ ለምን ደሞዝ አላከችም? ይሄ የምትወቀሰው ልጅቷ ነው። ልጁን ያኒ አሳስራ እጅና እግሩን አሳስራ ቤት እንዲቀመጥ ያደረገች እሷ ናት። መወቀስ አለባት። ልስራ ብሎ ያለ ወንድ ከሆነ ግን የምታውቂው ከሆነ ይህ ስራ ምን ችግር፣ ለራስሽ እኮ ነው። ህይወትሽን እኮ አብራችሁ እንድታሳልጡት ነው፣ ልታስተካክሉት ነው። ልብላ የሚል ነው መጥፎ። የዚህ ልጅ አሁን ብዙ ነገሩ ከመጀመሪያው ጀምሮ የመጣበት መንገድ ትክክል ነው። ህጋዊ የሆነ ጋብቻ ነው ያደረገው።
Girlfriend boyfriend በሚል መንገድ አይደለም። የሄደበት መንገድ ትልቅ መንገድ ነው። አጋጣሚ እንግዲህ ገንዘብ አጥቶ ሊሆን ይችላል። ገንዘብ ሲያጣ መቼም ከእሷ በላይ ምን አለ? ኩላሊቷንም እኮ ትሰጧለች እንኳን ገንዘቧ። ከገንዘቧ ባሻገር ማንነቷን ሰጥተዋለች። ነገር ያው እሷ እኛ ማናውቀው እሷ የምታውቀው ነገር ካለ አላሁ አለም። ይህንን እኔ አላውቅም። ግን በልጁ መንገድ ከሆነ አሪፍ ነው ብዬ ነው የማስበው።
እኔም ስናገር አሁን ቲክቶክ ላይ ጋሽ መሐመድ አብዛኛዎቹ ልጆች ቲክቶክ ይሄ አሁን ትላልቅ follower ያላቸው ሰዎች ምን ይላሉ መሰሎት? ሰምተው ያውቃሉ ብዬ አስባለሁ። ለወንድ ልጅ ብር አትስጡ። ለወንድ ልጅ ብር ሰጣችሁ ማለት ምንም አይነት ነገር የለም። በጣም ብዙ ጊዜ ሰምተው ይሆናል።
ግን አንድ ነገር ጨምርና አንድ ነገር አሁን ላይ ብዙ ጊዜ እየተለዋወጥን ይመስለኛል። አስተዳዳሪ ማን ነው? ባል ባል መሆን አለበት። ባል ባል መሆን አለበት። በተቻለ መጠን በራሱ ላይ ቆሞ ገንዘብ make ማድረግ የሚችልበትን መንገድ በጣም ቢፈልግ ይሻላል። ለምን ልጅቷ ደሞዟን የመስጠት ፍላጎት ካላት ነው እንጂ የምትሰጠው ግዴታ የለባትም። የምታገኘውን ገንዘብ አልሰጥም ማለት ትችላለች። ለምን ባል በመጽሐፍ ቅዱስም ብንል የቤቱ ራስ ነው። ኃላፊነቱን ወስዶ ማስተዳደር ያለበት እሱ ነው። ልጅቷ ፈቃደኛ ከሆነች ነው እንጂ የምትሰጠው ማንም የሚያስገድዳት የለም። ደሞዟን ገዝታ መጨረስ ትችላለች። ግን ያው እንረዳዳ በሚለው በመተሳሰብ ነው እንጂ ልጅቷን እያስገደድን አይደለም። ግዴታ ትስጥ አይደለም።
አሁን እኔ ምን አለ መሰለህ፣ ይሄ እኔ አሁን ሙሉ ጀሪም አቶ መሐመድም በደንብ ገልጽ አብራርተውታል ስለ ጉዳዩ ማለት ነው። ነገር ግን ምንድን ነው እኔ እዚህ ያሉ ሴቶችን ስላሉ ሴቶች ማውራት የምፈልገው ምንድን ነው፣ እዚህ አንድ ቀን ሳምንት 2 ሳምንት አውርተው ገንዘብ ለሚጠይቅ ወንድ በድርሃም የሚፈልገውን አይነት ገንዘብ ይሰጣሉ። ታውቃለህ? የሚፈልገውን አይነት ቁጭ ብሎ እዚህ እሱ ኢጃዛ ቤት ቁጭ ብሎ እነሱ እየሰሩ ምናምን እየበላ በእነሱ ገንዘብ የሚኖር ምናምን ብዙ ሰው እኔ አውቀዋለሁ። እዚህ ነው የምኖረው። ነገር ግን ይህ ሰውዬ በቁርባን አግብቷት ቆርቦ አግብቷት እንግዲህ የዚህ በላይ መቼም የመተማመኛ መንገድ የለም። እንደኔ እንደ ኦርቶዶክስ እምነት ተከታይ ቁርባን ማለት በቃ የመጨረሻ የመጋቢያ የትዳር መፈጸሚያው አይነት የትዳር ሂደት ነው። ገባ? በዛ የተጋባ ሰው ገንዘብ አይደለም በቃ ሙሉ ነገርህን አሳልፈህ የምትሰጠው አይነት የትዳር መንገድ ነው። ስለዚህ የፈለገውን ነገር ልታደርግለት ይገባል። ምክንያቱም እሷ ስለምችል ነው አይደለም፣ ግዴታ አይደለም። እንደ ህጉ እንደ ቤተክርስቲያን ህግ ስናስበውና ስናወራ ግዴታ አይደለም። ሴት ልጅ አይደለችም ወንድ ልጅ ልታግዘው የሚገባ። ነገር ግን አሁን ደግሞ እንዳለ ነው እንዳለንበት ሁኔታ ስናወራ ያለው ያግዛል። ከዛ በኋላ መንገዱን ማስተካከልና ወደ ትክክለኛ መንገድ መሄድ ይቻላል። ይህ ሰው ቢሰራ የጋራ ህይወት ነው የሚያድገው። ቢቀመጥ ቢተኛና ከእሷ ብቻ ቢጠብቅ የጋራ ህይወት ነው ወደኋላ የሚሄደው። ገባ? ስለዚህ እኔ እንደ ልጁ እና እንደ ልጅቱ ሁኔታ እኔ ልጅቱ ልክ አይደለችም። እዚህ ደግሞ የምታጉረመርሙ ማለት ነው መጀመሪያ ሳምንት አውርታችሁ ገንዘባችሁን የሚበላውን ወንድ ለማስቆም ሞክሩ። አሁን እዚህ ሚዲያ ላይ መጥቶ ማውራት አይደለም፣ ያንን ማድረጉን አቁሙ መጀመሪያ፣ ከዛ በኋላ እናወራለን። እና ጀሪ በጣም ነው የማመሰግነው። በደንብ ነው ያብራራሽልኝ፣ በደንብ የኔን ሀሳብ ነው የገለጽሽው። አቶ መምህድም እንዲሁ በጣም thank you ብያለሁ። ጨርሻለሁ guys።
እሺ ብዬ በጣም እናመሰግናለን። እና ትላንትና ሚዲያ ላይ ብር አትስጡ ሲሏችሁ የነበሩት ብር ከፍለው ለባሎቻቸው መስዋዕትነት ከፍለው አምጥተው ቁጭ አርግተው መንጃ ፈቃድ አውጥተው ቤት ተከራይተው መኪና ገዝተው ነው እያኖሩ ያሉት። ብር አትስጪ ስትልሽ የነበረችው ሀቢባ ያቺ ስንዝሯ ሴትዮ ብር አትስጪ ለወንድ ልጅ ስትልሽ የነበረው አግብታ ሁለት ወንዶች አንድ ሴትና አንድ ወንድ ልጅ ወልዳለች።
ስለዚህ እናንተ እራሳችሁን የምትገሉት እራሳችሁ ናችሁ። ገንዘብ አልሰጠም ለሚወድሽ ልጅ፣ አብሮሽ ሊኖር የፈለገ ሰው፣ ለሚያፈቅርሽ፣ ህይወቴ ነች፣ የልጆቼ እናት ነች ብሎ ለሚያስብ ሰው፣ ከአንቺ ጋር መኖር እየፈለገ በገንዘብ ምክንያት ያንን ልጅ ባታጡት ደስ ይለኛል። ይሄ የኔ ሀሳብ። ምክንያቱም ገንዘባችሁን ይዛችሁ የምትኖሩበት ቦታ የለም። ገንዘባችሁን አቅፋችሁ፣ ገንዘባችሁ ልጅ አይወልድም። ገንዘባችሁ ልጅ አይወልድም። ገንዘባችሁ ህይወት አይሆናችሁ። ምክንያቱም እሱ ካለው ለአንቺ ህይወትን የሚሳሳ ነገር ስላልሆነ ይሰጥሻል። እኛ ወንዶች ለሴቶች ገንዘብ አትስጡ ተብለን አናውቅም። ስንት ወንድ ነው ገንዘብ የሚሰጠው ለሴት ልጅ? አንድ ቀን ግን ለሴቶች ወንድ ገንዘብ አትስጥ ተብሎ አያውቅም ወንድ ልጅ በጭራሽ። የሚሰጠው መስጠት ስላለበት ነው። ነገ ህይወቴ ትሆናለች ብሎ ስንት ወንድ አለ እኮ ኢትዮጵያ ቁጭ ብላ ልጁን እንኳን እያሳደገች የምትኖር ሴት እኮ ኢትዮጵያ ውስጥ የምትረዳ ብዙ ሴት አለች። እዚህ አረብ ሀገር ላይም construction ሰርቶ የተለያየ አይነት ነገር ሰርቶ ያለውን መስዋዕትነት ከፍሎ እኮ ልጁንና ሚስቱን የሚያስተዳድር በጣም ብዙ ወንዶች አሉ። አንድ ቀን ግን ለሴት እንዳትሰጥ ተብሎ አይታወቅም። ሴት ልጅስ ከሱ የተሻለ ስራ እየሰራች ከሆነ አረብ ሀገር ላይ ስራ እየሰራች፣ በአሁኑ ሰዓት ኢትዮጵያ ውስጥ ስራ ይታወቃል። ምን አይነት ስራ እንደሚሰራ እንኳን ግራ ነው የሚገባው። ሰርቶ እንኳን ለሆዱ አይሆንም። ኢትዮጵያ ገንዘብ ይታወቃል። ሰርተህ ለአፍ ነው። ምንም ነገር ህይወትን ልትቀይር አትችልም። ግን እንደ ግዴታ አስባችሁት ወንድ ብቻ መስጠት አለበት፣ ሴት ልጅ መስጠት የለባትም የሚለውን ነገር ካረጋገጣችሁ እርግጠኛ ነኝ እንደዚህ አይነት ሀሳብ ያላችሁ ሰዎች በብዛት አንድ ወንድ አጠገባችሁ የለም፣ ለትዳር የምትፈልጉት ወንድ የለም። ሁለተኛ ልጅ የመውለድ ዓላማ ምንም አይነት ነገር የላችሁ። ሶስተኛ ነገር እንደዚህ ህይወት መስርቼ ትዳር መስርቼ ልጅ ወልጄ ምናምን የሚባለው ነገር ምንም የላችሁም። ያላችሁ ዝም ብላችሁ አረብ ሀገር ላይ መንጀዋለል ብቻ ነው እንደዚህ አይነት ህይወት ያላችሁ። እኔ አሁን ጋሽ መሐመድ እዚህ እያሉ እንደዚህ አይነት ነገር መናገር አልፈልግም። የመጨረሻ አስተያየት አሉት ጋሽ መሐመድ? የቀረ ሀሳብ?
እንደዛ ከሆነ እኮ አንደኛ ባልና ሚስቶች ከተጋቡ በኋላ ወደ ውጭ የሚካሄደው ነገር ብዙ አይደገፍም። ከተደገፈም ደግሞ ሁለቱ ሰዎች ተመካክረው ነው መሆን ያለበት። ያው የሚመካከሩትን እነሱ ናቸው የሚያውቁት። ነገር ግን ያው ካገባህ በኋላ ሚስትህን ወደ ውጭ መላኩ ችግር፣ even ወንድየውም እኮ ይበደላል እኮ፣ ወንድየውም እኮ እየተጎዳ ነው። ሚስትህን ወደ ውጭ ልከህ 2 አመት 3 አመት ሚስትህን መጠበቅ ራሱ ራስ ምታት ነው። በወንዱም በኩል ብናይ ጥሩ ነው። አለበለዚያ ሰውየው እኔ እችላለሁ አትወጪም ካለ خلاص አትወጣም። ማንም በጉልበቱ አትወጣም ሴት ልጅ። እሱ ሁለቱ ተማክረው ከወጡ በስተቀር ግዴታ ማስተዳደር አለበት፣ መነጋገር አለባቸው። Especially ሴቶች በጣም ያሳዝናሉ። እዚህ ሀገር ላይ የሚመጡ ሴቶች ሁለቱንም እያጡ ነው። ጥርጣሬ አይግባቸው ማለት አይደለም። ብዙ ወንዶች፣ ብዙ ሴቶች በወንዶች የተከዱ አሉ። በራሷ ገንዘብ ሌላ ያገባም ሰው አለ። በጣም ብዙ ሰው እና ጥንቃቄ በተሞላበት መንገድ የሰራችበትን ሁሉ ነገር መላክ እንዳት የሚለወጥ ሰው ባሏን የምታውቀው እሷ ናት። ያኔ እዚህ ጋር አስተያየትም ውይይትም ልንወያይበት አንችልም። የአንድ ሴት ያገባችውን ወንድ ታውቀዋለች። የሚሰጠው ከሆነ ትስጥ፣ የሚያሳድጋት ከሆነ። አይ የማይሰጠው ከሆነ ደግሞ እሷ ናት የምታውቀው። ይሄ አጉል ነገር ያለበት ከሆነ፣ እንደዚህ አይነት ጸባይ ያለባቸው ወንዶች ከሆነ አትስጡ። እኔም ስጡ አልልም። የሚሻሻል ስራ ላይ ያለ፣ ንግድ የሚነግድ ከሆነ፣ ንግዱን ማሳደግ የሚችል ከሆነ፣ ህይወታቸውን የሚለውጥ ከሆነ የራሷ ገንዘብ ነው።
ነገር አጠገባችሁ የለም። አንድ ወንድ የሚባል በጎናችሁም አልፎ አያውቅም። ይሄኔ 7 ዓመት 8 ዓመት ዝጋችኋል። ሁለተኛ ስለ ትዳር ምናምን እያሰብሽ አይደለም። አሁን ስለ መቦጫረቅ፣ ስለ ወደዚህ ወደዚህ ስለ ማለት ነው እያሰብሽ ያለሽ። ሁለተኛ፣ ሶስተኛ ልጅ ኖረኝ አልኖረኝ የምትይበት ሰዓት ላይ ነሽ። አሁን ምን አገባኝ ምናምን የዛን ከዛስ እድሜሽ እየገፋ እየገፋ ሲመጣ ገንዘብ ስትይዥው የት ነው ያለው ባሌ ምናምን ብትይ ባልሽ የለም፣ አይኖርም። በትክክለኛው ሰዓት ካልረዳሽውና ካላገዝሽው፣ አብራችሁ ህይወታችሁን ልትለውጡ መስዋዕትነት ካልተከፋፈላችሁ ለገንዘብ ብለሽ በአናትሽ ነው የምትተኪው። ይህንን ነው የምነግርሽ። ቀጥ ሀሳብ እንቀበላለን ነው። እሺ፣ tap tap ያሻርጉ። አንዴ tap tap ላስደርግ። Copy link ቤቴ እየተመታ ነው። ስለዚህ copy link አድርጉ፣ copy link አድርጉ፣ አንዴ copy link አድርጉ፣ አንዴ እናስገባለን። ተራ በተራ አስገባለሁ እና አዲስ ምናምን እንገባለን ምናምን እንግባ ምናምን የምትሉ ልጆች አስገባችኋለሁ። ግን መጀመሪያ tap tap አድርጉ፣ Copy link አድርጉ። ቤት ጌታችሁ እናመሰግናለን። Copy link የምታደርጉ ልጆች copy link አድርጉ፣ በደንብ አድርጉ። በደንብ ያስፈልገኛል። Copy link አድርጉ። ከዛ አስገባችኋለሁ። ትዕግስት በአናቱ የተከላልሽ ልጅ ልክ እንደዛ ነሽ። ወይ ትዳር የለሽም፣ ወይ ባል የለሽም፣ ወይ ፍቅረኛ የለሽም። ምንም ብቻሽ ዝም ብለሽ ማዳም ቤት ውስጥ እየዳካሻለሽ። እንደዚህ አይነት ሰዎች እኔ አልፈርድባችሁ ብትሉ በአናቱ ይተከልማ። ምክንያቱም ውስጣችሁ ምንም ነገር የለማ፣ ትዳር የለም፣ ፍቅረኛ የላችሁ፣ ምንም ነገር የላችሁ። ለዛ እና አልፈርድባችሁም። እናንተ go ahead በሉት። Guest ላይ ያላችሁ ልጆች እነማን ናችሁ? ሀሳብ አስተያየት መስጠት የምትችሉ ብቻ ናችሁ የምትገቡት። ከዛ ውጭ አትገቡ። እዚህ ቤት የራሴ ሀሳቤን ተናግሬ ነው የምወጣው፣ በራሴ ቤት ማለት ነው።
እዚህ ሰው ሀገር ላይ ሆነሽ ካልተረዳሽ የሆነ ገንዘብ ላኪ ብርትስዮ አይሆን ማይሆን ነገር ነው። ደግሞ አግብታችሁ እዚህ ለመምጣት በፍጥነት አግብታችሁ የምመጡ ምን ሆናችኋል? ምን እየሆንን ያለ ነው? በጣም ነው የሚያስጠላው።
እሺ፣ ስለዚህ ሀሳብሽ አንቺ የትኛውም ወንድ ቢሆን ገንዘብ እንዳሰጡ ነው።
የትኛውም ወንድ ሳይሆን ብዙ የሚረዱ ወንዶች አሉ። ግን ደግሞ እንደዛውም ደግሞ እንደውም በጣም የሚያስመስሉ ወንዶች እንትን ይላሉ። አሁን ሚስኪን ሆኖ የሚቀርቧቸው ወንዶች አሉ። እነሱ አይሆኑም። አንተን እኮ የሚደግፍ ወንድ እኮ ከንግግሩ ያስታውቃል አልኩ። በቃ ከንግግራቸው ራሱ ያስታውቃል። አሁን ይሄ ልጅ እንዲሆንኩኝ ባጃጅ ምን ሆኗል? ቆይ እሷ እዛ ቁጭ ብላ እሱን ለነገሩ ማለት ነው by the way እዚህ ከዚህ ነገር እንደምረዳው ማለት እኔ ካለኝ እንትን ልንገርህ የኔ ማለት እኔ አሁን ጓደኛ አለኝ፣ አላገባውም already፣ ግን ኢትዮጵያ ነው ያለው። እናወራለን፣ ያለውን ነገር support እንደራረጋለን። አረዳውም አልልም እስከሚሰራ ድረስ እንዲህ እንዲህ ያነሰኝ እንዲህ እንዲህ እኮ ብሎ በስርዓት አሁን አግባብ ያለው ወሬ አለ እንጂ እንደዚህ አድርግልኝ አሁን የሚሰጥ አሁን ጓደኛ አለ፣ ኢትዮጵያ ያለ ጓደኛ አለኝ። እሱ ደግሞ በሱ ዙሪያ ያሉ ጓደኞች አሉት። ገብቶሃል? እኔ እዚህ ነኝ በቃ አንተ ጓደኛ ከዛ አይደለች እንዲ የሆነ ነገር በቃ ያለች የሆነ ነገር ሲጎለው እሷ አለችልሃ እንዴ የሚለው የሆነ የሰው comment አላ እሱ ነው አሁን እንዲናገሩ የሚገፋፋቸው ይመስለኛል። እንዲህ አድርጊልኝ ብሎ ለመጠየቅ የሚያስደፍራቸው ወንድ ልጅ እንጂ ወንድ ልጅ ወንድ ከሆነ ከሴት ልጅ ምንም ነገር አይጠብቅም፣ ይለፋል። ሴቷ ራሱ በቃ ልፋቱን አይታ ትደግፈዋለች እንጂ ሳሪን ይዋት እስኪ መድኃኔዓለምን ሳሪን ይዋት። ሳሪ ጠይቋት ነው እንዴ? ምን ሆናችኋል? ማርያም እንዲያርጉልኝ ሳይሆን በቃ የሚለፋ ሰው ያስታውቃል። አመሰግናለሁ። የምትሰጠኝ አስተያየት ካለ ስጠኝና።
አይ እኔ ምንም አስተያየት አልሰጣቸውም። እኔ ስለ ልጁ ብቻ ነው አስተያየት የምሰጠው፣ ስለ ሴቶች አስተያየት አልሰጥም። እሺ ውድ ነሽ አሁን የገባሽ? እሺ ጨርሳችኋል? ሀሳብ የላችሁ? አዲስ ጨርሰሻል?
እኔ በስተመጨረሻ ማለት የምፈልገው ነገር አንድ ነገር ቢኖር ሴቶች፣ አረብ ሀገር ያላችሁ ሴቶች የወጣችሁበትን አላማ እንዳትዘነጉ። የወጣችሁበት አላማ ምንድን ነው ማለት አሁን ሰው ሁሉም ሰው አንድ አይደለም ምናምን አለች። እሷም አሁን እዚህ ጋር እህቴም ከታች ብላለች። እና በነገራችን ላይ ምንም እንኳን ብታነቢውም ውስጡን የማታውቂው መጽሐፍ ቢኖር የሰው ልጅ ነው። ሰው ልጅ 10 ዓመትም 20 ዓመትም አብረሹ ብትቆይ ውስጡን ምን እንደሚያስብ አታውቂም። እስከነገርሽ እና አንቺ እስካሳየሽ ድረስ ብቻ ነው የሰው ልጅ ማንነት የምታውቂው ማለት ነው። እኔ ለእህቶች የምመክረው ነገር ቢኖር ገንዘባችሁን ያዙ። አብራችሁ አንድ ቤት እየኖራችሁ እኮ አግብታችሁ እኮ ከባላችሁ ጋር አንድ ላይ ስትኖሩ መቼም ከሱ ተለይታችሁ አይደለም ሰው ሀገር የሰራችሁትን ገንዘብ ብታጠፉት፣ አብራችሁ ነው። ቤትም ሰራችሁ ልጅም ወለዳችሁ ማድረግ ያለባችሁን ነገር እንዳለ የምታደርጉት አብራችሁ ነው። ነገር ግን አይ ቆይ እስቲ እኔ ሰው ሀገር ነኝ እሱም እዛ ሀገር ላይ ይስራ እያላችሁ ተራርቃችሁ ባላችሁበት ሰዓት በምታደርጉት ገንዘብ በምልኩት ምን የምትሉት ነገር በኋላ መልሶ የሚጎዳችሁ እናንተ ነው። እናንተ ነው ዋጋ የሚያስከፍላችሁ፣ እናንተ ነው የሚያስከፍላችሁ።
እንደዛ ይባላል። ይቅርታ ግን እንዲህ አትበይ። ይኸውልሽ እንዲህ አትበይ፣ እንዲህ አትበይ ማለት ብዙ ጥሩ ወንዶች አሉ፣ ብዙ ሊረዱ የሚገባቸው። እንደኛ እኮ እንትኖች አይደለም።
እኛም እኮ የምንረዳ ሴቶች ነን። በነገራችን ላይ እኛ አረብ ሀገር ያለን ራሱ ጤናችን ነው እንጂ ዋስትናችን የምንረዳ ሴቶች ነን። አንድ ቀን ታመን ስራ መስራት ቢያቅተን 15 ቀን ታመን ብንተኛ ማዳም 15 ቀን ቤቷ አታስተኛን፣ ወደ ሀገሯ ነው የምንልከን። ከዛ በኋላ እኛ ራሳችን የምንረዳ ሰው ነን። መጀመሪያ ራሳችንን ምን ላይ ነው ያለ ነው። ግን ሁሉም ሰው ማለት ነው እህት፣ አሁን አንቺ እንደዚህ ያልሻ፣ እኔም ከዚህ በፊት እል ነበር፣ ቤተሰብ ሁላ ሲለኝ ምናምን እል ነበረ፣ ጓደኞቼ ሲሉኝ እል ነበረ፣ ሁሉም ሰው አንድ አይደለም ምናምን እል ነበረ። ነገር ግን ሲደርስብሽ ሁሉም ነገር የምትረጂው ሲደርስብሽ ነው። እኔ
ሲደርስብሽ ሁሉም አንድ ነው አልሽ?
ፍቅር አያያዝሽ እያልኩ አይደል። ፍቅር ጥሩ ነገር ነው፣ ደስ የሚል ነገር ነው። ሁሉም ሰው አግብቶ መኖር አለበት። ጥሩ ሴት ልጅ ስትሆኝ ደግሞ ሰርተሽ ገንዘብ ኖሮሽ ገንዘቡን ብቻሽን አትበይው። አግብተሽ የራስሽ ቤተሰብ መስርተሽ ጥሩ ህይወት ይኖርሻል። ነገር ግን አንቺ ሰው ሀገር ላይ ሆነሽ እየሰራሽ support አላደረገችኝም ብሎ ከአንቺ የሚጠብቅ ወንድ ሲጀመር ህይወትሽ ውስጥ አያስፈልግም። እኔ አልተረዳውም ነበር ያንን ነገር በሰዓቱ ማለት ነው።
እኔ የምልሽ እኮ
ራሱ መቻል አለበት ወንድ ልጅ ችግሩን ብቻውን።
አንቺ አሁን
አንቺ ነገ ኢትዮጵያ ስትሄጂ
አንቺ እያወራሽ ያለሽው ስለተሸነፍሽ እና ያ ሰው አሁን እንዳመንሽበት ስላላገኘሽ መጀመሪያ ማለት ነበር። By the way መጀመሪያም ቢሆን ማሰብ ነበረብሽ፣ ማወቅ ነበረብሽ። ዝም ብለሽ አብረሽ ስለኖርሽ እሱ በነገረሽ ነገር አንቺ እንዴት ነው አሁን አብረሽ የምትኖሪውን ሰው እንዲሁ እንኳ ተይው ጓደኛ ብለሽ ተይው። አሁን የማዳምሽን ጸባይ አታውቂም፣ እንዲሁ ተረድተሽ እሷ እኮ ያማታል ምናምን ብሎ የሚያወሩ ሰዎች አታውቂም እንዴ? ለምንድን ነው ለማወቅ ማጥሩት? አብራችሁ የምትኖሩት ተው፣ አብራችሁ ለደቂቃ የተቀመጣችሁ አንድ ሳምንት የተቀመጣችሁ ሰዎች ማሰብ አለባችሁ። እንዴ ይሄ ልጅ ማን ነው?
እሺ እህት፣ እኔ አሁን አንቺ ያልሽው ነገር ተረድቼሻለሁ፣ ገብቼሻለሁ።
ጸባዩን በደንብ መመከር አለብሽ። አንቺ እኮ
አሁን ለምሳሌ ለጓደኛሽም ቢሆን ብትረጂው አልሽ። Okay እሺ። አሁን ለምሳሌ አንቺ normal ጓደኛ ያልሽው ሰው ባጃጅ ገዝተሽ ትሰጫለሽ? አትሰጪም። መስጠት ያለብሽን ያህል አቅምሽ የሚፈቅደውን ያህል ነው የምትሰጪው። ነገር ግን አንዳንድ ጊዜ አለ ህይወቴን አብሬው የምኖረው ሰው ብለሽ ዋጋ የምከፊው ነገር እና ጊዜያዊ ነገር ብለሽ support ማንም ሰው እኮ የሚረዳ፣ አሁን ለምሳሌ የሚረዳ ወንድ ካልሽ የሆነ ሰው የምታውቂው ሰው ቸግሮኛል አግዥኝ ቢልሽ በማገዝ መልኩ ልታግዢ ትችያለሽ። ነገር ግን ነገ ወደፊት ህይወቴን አብሬ ነው የምኖረው ብለሽ ብዙ ዋጋ የምከፊበት ነገር ነገ መልሶ ዋጋ የሚያስከፍልሽ እና የሚያስከፋሽ የሚያሳዝንሽ አንቺ ነው። እኔ ልል የፈለኩት ይሄንን ነው። አይ አንቺ ደግሞ አይ ሰው መርጠን support እስቲ ብዙዎቹ ማለት ነው ወንድም ጆ አሁን ምን አልክ እዚህ ጋር መምረጥ አለባችሁ አልክ። ብዙዎቹ መምረጥ አለባችሁ አልክ። እስቲ ብዙዎቹ በጣም ብዙ አመት አብረው የቆዩ አስራ ምናምን አመት አብረው የቆዩ የተከዱ ሶስት አራት ልጆች ያላቸው አሉ። በጣም በዚህ በወንድ ጉዳይ የሚጎዱ ብዙ ጊዜ አረብ ሀገር ያሉ ሴቶች ናቸው። ለምን?
ይሄ መጀመሪያው መጀመሪያ ይሻሻላል እያሉ ከገባው ይሻሻላል፣ ነገ ይሻሻላል የሚባል ነገር የለም።
ምክንያቱም የነጋቸውን ህይወት እንደውም አረብ ሀገር እንዳለች ሴት የነገ ህይወቷን የነገ ህይወቷን የምታስብ አረብ ሀገር ያለች ሴት የሚገርም በጣም እውነተኛ አፍቃሪ ሴት አረብ ሀገር ያለች ሴት ናት።
ሲጀምር መጀመሪያውኑ ማለት ነው። እኔ ልንገርሽ
ነገዋን የምታስብ፣ ስለ ትዳሯ የምታስብ፣ አይደለም ስለ ትዳሯ አግብታ ልጅ ሳይኖራት ስለ ነገ ልጇ የምታስብ አረብ ሀገር ነገ ወልጄ ልጆቼ ምን አይነት እኔ የምኖረውን ህይወት
ስለምትፈራ ነው ስለምፈሩ ነው። አረብ ሀገር የሚቆዩ ሴቶች ማለት ገብተው ማግባት ብቻ ነው የሚያስቡት። ይሄን ከጭንቅላታችሁ አውጡ። ገብታችሁ ለማግባት ብቻ አትንገብገቡ። ከጭንቅላት በጣም ብዙ አመት አሁን 2 አመት ምናምን ብለው ይመጡና በጣም ብዙ አመት ይጨምራሉ።
ለልጆቼ ብላ የምታስብ አረብ ሀገር ያለች ሴት ናት።
ከዛ ጉጉታቸው ለማግባት መውደድ ነው።
እኔ አረብ ሀገር እየሰራሁ ዛሬ ነገ ልጆች የኔ ልጅ ተመልሳ ወልጄ ልጅ አረብ ሀገር እንዳትሆን ብላ የምታስበው አረብ ሀገር ያለች ሴት ናት።
እየተደማመጥን።
በነገራችን ላይ እኔ የምኖረውን ህይወት ነገ ልጄ እንዳትደግመው ብላ የምታስብ አረብ ሀገር ያለች ሴት ናት።
እንደዚህ አትበይ።
እኔ እህቶቼ የምመክራችሁ ነገር የሚኖረው ቢኖር አፍቅሩ።
አረብ አይደለም ኢትዮጵያም ያለ ሴት ብዙ ህልም ያለው ሴቶች አሉ።
ለፍቅር ምላሽ ደግሞ ፍቅር ብቻ ነው። ፍቅር ክፍያ ነው።
ተራ በተራው
ፍቅር ስትሰጪ ነው።
ሁለታችሁም ሀሳባችሁ እኮ ገብቶናል።
ፍቅር ፍቅር ነው የሚያስፈልገው ነገር ማለት ነው።
እንደዚህ እንደዚህ
ነገር ግን ለሆነ ሰው support ነገ አብሬ ቀጥለዋለሁ ምናምን ብለሽ ሳይሆን support እኔ አሁን በዛ ባልኩት ነገር አሁን እንደ ምሳሌ የተናገርኩኝ ተጎድቻለሁ፣ ተሰብሬያለሁ አላልኩም። ለምን የሆነ ቀን የሆነ ነገር happen እንደሚያደርግ አውቅ ነበር ከመጀመሪያው ጀምሮ ማለት ነው። ሰው ነክ አብረህ ትኖራለህ፣ አብረህ መኖር እስከምችል ድረስ ነው አብረህ የምትኖረው።
እኮ ይሄ የብዙ ሴቶችና የብዙ ችግር እሱ ነው። አሁን እኔ ያልኩት ነገር አልተረዳሽም እንጂ አንቺ አሁን ሳታምኝበት ይህ ልብሽ ጥልጥል ብሎ ይሆናል አይሆንም፣ ይሆናል አይሆንም፣ አታውቂውም ምናምን በቃ ይሆናል አይሆንም፣ ይሆናል አይሆንም የሚሉ ሁኔታ ውስጥ ሆነሽ ለእሱ ብር ትልኪያለሽ፣ ትረጂዋለሽ። እሱም በምንም አይታወቅ እንደዛ እየሆነ እኮ
አንዴ ከይቅርታ ጋር
አንዴ ሁለታችሁ ቆይ፣ አዲስ እና ማኪ mute አድርጉ። አዲሱ ሀሳብ እንሰማለን። የእናንተ ጭቅጭቅ። ቀጥይ ጄሪ፣ ሀሳብ አለሽ?
ሰላም ሰላም ጓደኞቼ።
ሰላም፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን። እኔ በመረዳዳት እኔ አስባለሁ። ለምን መሰለህ በመረዳዳት የማስበው? አንድ ሰው እንኳን አይደለም ባለትዳር ሆኖ ይቅርና ባለትዳር ሳይሆን ራሱ ለሚያውቀው ሰው ይሰጣል፣ ያደርጋል። ዛሬ እዚህ ጋር ማለት ነው እኔ አሁን የሆነ ለመሰዳደብ ምናምን ሳይሆን እኔ አልሰጥም ገንዘቤን፣ እኔ ለሰው እንደዚህ አላደርግም የሚባለው ነገር እኔ ጋር አይዋጥልኝም። ለምን መሰለህ የማይዋጥልኝ? ውሸት ነው። እንኳን አይደለም አካሌ ትዳሬ አምኜበት አግብቼው ለመጣሁት ወንድ ይቅርና
ውሸት ነው።
ማኪ
ሰው እዛ ጋር የማውቀው ሰው ቸግሮኛል፣ ጄሪ ዛሬ እርጅን ካለኝ እረዳለሁ፣ አደርጋለሁ። ሰርቶ ይብላ ራሱን ይለውጥ አንድ ነገር ነው። ተረዳኝ። ሰርቶ ይብላ ራሱን ይለውጥ አንድ ነገር ነው። ሲጀመር ትዳር ማለት መቻቻል ነው፣ መከባበር ነው። ክፍተቴን ልትሞላልኝ፣ ክፍተትን ልሞላልክ ነው።
ገና ለገና ይበላ ብለሽ መርዳትሽን ማቆም የለብሽም።
ልንረዳዳ
ቀጥይ።
ልክ ያው ትዳር ስትይዝ ማለት ነው። እኔ በአንተ በወንድ ትከሻ ላይ ብቻ ልኖር እኮ አይደለም ትዳር የሚይዘው። ሲጀመር አሁን አንዳንድ ሴቶች የሚሉትን እየሰማሁኝ ነው። እኔም ሴት ነኝ በነገራችን ላይ፣ ግን ከሌለው ለምን ያገባኛል? እንደዚህ አይነት አማርኛ አይሰራም። እንደዚህ እየተባለ ነው ብዙ ነገራችን። ዛሬ እኛ አረብ ሀገር ስላለን መልካችን ስላማረ፣ ስለቀላን፣ ስለወፈርን እድሜ lose የምናደርገውን ነገር አይታየንም። ገብተዋል። ሁልጊዜ እንደ ሕፃን ነው ራሳችን የምናየው፣ ግን እድሜያችን ነው እየሄደ ያለው። ይህ ከዚህ አስተሳሰብ ወጥተን እስቲ መረዳዳት የምንችልበትን ነገር ብናመጣ ደስ ይለኛል። እኔ ባሌ እኔ ለምን እኔ ብቻ እሱ ብቻ ይሰራል? ተቻችለ እኮ መኖር ማለት ነው። በቁርባን ስላገባሁትኝ ሊያስተዳድረኝ ነው ማለት ነው። በቁርባን በቤተ እኔ አክራሪ ክርስቲያንም አይደለሁም፣ ሕጉንም አላውቅም። ግን ሰርተ ለፍተ ጥረ ግረ ብላ ነው በቃ ቃሉ የሚለው። ስለዚህ እኔ ቁጭ ብዬ ባሌ ሰርቶ እኔን አያበላኝም። መተሳሰብ አለብን። እሱ የሆነ ነገር ሲሰራ እኔም ላግዘው ይገባል። ገብተዋል። ከሌለው ለምን ያገባኛል? ከሌለው እና ያለው ወንድ እስኪመጣ እኔ እንጃ። እኔ እንደዚህ አይነት አስተሳሰብ ያላቸው ሰዎች አንዳንዴ ይገርሙኛል። እኔ በመነጋገር አምናለሁ፣ በመተሳሰብ አምናለሁ፣ በመረዳዳት አምናለሁ። በቃ የሰው ልጅ ያገኛል ያጣል። ድሮ እኮ ድሮ ድሮ እናትና አባቶቻችን ምንም ሳይኖራቸው ተጋብተዋል። አሁን ግን ጊዜው በድሮ በሬ ያረሰ የለም። ጊዜው ከባድ ነው። የአንድ ሰው እጅ ብቻ ጠብቀ ቁጭ የምትልበት ጊዜ ላይ አይደለም ያለው። እንኳን አንድ ሰው ሰርቶ ሁለት ሰው ራሱ እንኳን ሰርቶ ኑሮ ማሸነፍ አቅቶናል። ገብተዋል። ስለዚህ ልጅቷ አሁን በቁርባን ከተጋቡ በኋላ ለምን መጣች? ለምን አረብ ሀገር ሄደች? ሲጀመር እዛው ኢትዮጵያ መቀመጥ ነበረባት ነው። የራሳቸው የተነጋገሩበት ነገር አለ። እኛ አሁን የማያገባንን ነገር ነው እየተነጋገርን ያለ ነው፣ እየተጨቃጨቅንበት ያለ ነው። መነጋገር ያለብን ስለ መረዳዳት ነው። ገብቷል። አረብ ሀገር የመጣችበት የራሷ ነገር አለ፣ ይኖራል፣ የራሷ ምክንያት ይኖራታል። እሱም ደግሞ ስጭኝ ገንዘብ ቸግሮኛል ልስራ ያለበት የራሱ ምክንያት ይኖረዋል። እዚህ ጋር እኔ ብቻ አረብ ሀገር እየሰራሁኝ ኑሮን መለወጥ አልችልም። እሱም መንቀሳቀስ አለበት። እዚህ ጋር ደግሞ መደጋገፍ አለብን። ገብቷል። ዛሬ እኔ እዚህ ጋር ምናልባት ከእሱ የተሻለ ደሞዝ አገኝ ይሆናል። በሳል ሰው ከሆነ፣ ጥሩ ሰው ከሆነ፣ አስተዋይ ሰው ከሆነ እሱ እዛ ጋር እኔ እዚህ ጋር የምሰራውን ነገር እሱ እዛ ጋር ኢትዮጵያ እኔ ብር ስልክለት ፍሬ እያፈራ ሳየው እኔ ሞራል አገኛለሁ። ነገ ኢትዮጵያ ቤት እኮ አርፍበታለሁ፣ ጥሩ ባል አለኝ ብዬ እናገራለሁ። ገብቶካል? ልረዳው ይገባል። ልንተሳሰብ ይገባል። ዛሬ ኢትዮጵያ ውስጥ እንኳን ስራ ይስራ እየሰራ ራሱን ይቻል እንኳን ብንል እስቲ ኢትዮጵያ ውስጥ ያለው ስራ ምንድን ነው? ደሞዙ ስንት ነው? የእውነቴን ነው የምልህ። የቀን አንድ እንጀራ አንድ በየአይነት እንኳን መብላት የማትችልበት ጊዜ ላይ ነው ያለ ነው፣ እውነት ለመናገር ማለት ነው። ስለዚህ ለምን እሱ አይሰራም ራሱን ለምን ችሎ አይኖርም የሚባል አማርኛ እኔ ጋር አይሰራም። እኔ በቃ ካላት ብትረዳው it's okay፣ ችግር የለውም። ነገ ሌላ ቀን ነው። ዛሬ እሷ ያደረገችው እዚህ ጋር የላከችለት ነገር ኢትዮጵያ ስትሄድ እኮ የሆነ ነገር ሆና ብትሄድ ታማ ወድቃ እግዚአብሔር አይበለው ነው የሆነ ነገር ብትሆን ሊያነሳትና ቀና ሊያደርጋት የሚችለው እሱ ነው።
Thank you በጣም።
እሱ ነው በቃ። ስለዚህ አትላክለት፣ አትላክለት። እኔ አንድ እውነት ልንገርህ፣ በጣም ወደው በጣም የፍቅር ጓደኛ አይደለም ወደው ስለ social media ላይ ነው የተዋወቅነው፣ በ comment ነው የተግባባነው። ስናወራ ተግባባን። ምን አለን አላውቀውም፣ አያውቀኝም። ያለበት ነገር ሲነግረኝ አሳዘነኝ። እኔ የተሻልኩኝ ከሱ የተሻለ ቦታ ነው ያለሁት። የተሻለ ስለ አውሮፓ አይደለም የምኖረው፣ መዳም ቤት ነው የምሰራው። ግን መርዳት ስላለብኝ ረዳሁት። የምትረዳው ሰው አይነት አለ። ይሄ ደግሞ 10 ባዳ አይደለም አካሏ ነው፣ ባሏ ነው። በቤተ ክርስቲያን ፊት ቆማ፣ በእግዚአብሔር ፊት ቆማ ላትከዳው ላይከዳት ቃል ተግባብተው የተጋቡ ባልና ሚስቶች ናቸው። ልወደድ ብለክ እንኳን አይደለም ለባልክ እንኳን አይደለም ለሚስትክ ለሌላ ሰውም ታደርጋለህ። ዛሬ እኮ እኔ እዚህ ጋር ሰርቶ ይብላ የራሱ ጉዳይ ነው። የአረብ ሀገር መጥቼ ሽንት ቤት እያጠብኩ ነው ምናምን ማለት አያቅተኝም። ግን ኢትዮጵያ ሰርቶ የሚበላው ነገር ምንድን ነው? ምንድን ነው ሰርቶ የሚበላው? ዛሬ አንድ ሽሮ ለመብላት ራሱ በጣም ውጣ ውረድ የሆነበት ሀገር ላይ ነው ያለነው እውነት ለመናገር።
Tap tap አድርጉ እስኪ፣ copy link tap tap አድርጉ። በጣም copy link አድርጉ፣ tap tap አድርጉ። Stuck እያደረገ እሺ፣ ቀጥይ።
ስለዚህ ልጁንም ብንረዳው ልክ ነው። እኔ ቢኖረው የተሻለ ነገር ቢኖረው አዎ ተመልሼ ስደት አልመጣም። የተሻለ ነገር ስለሌለው ነው። ተነጋግረው የራሳቸው ሀሳብ ዛሬ እሱ ሚዲያ ላይ ወጥቶ ስለተናገረ ሳይሆን ልጅቷ ተመልሳ እንድትመጣ ያደረጋት የተሻለን ነገር ነገ አደርጋለሁ ብላ በማሰብ ሊሆን ይችላል። እዚህ ጋር ግን አሁን ሁላችን የምናወራው ምንድን ነው? እሱ ማስተዳደር ቢችል እሷ ተመልሳ አትሄድም ነበረ።
ቀጥይ።
እየተረዳኝ ነው። አንዳንድ ባለጌዎች አሉ comment የሚጽፉት ነገር። ያው እኔ ከህፃናት ጋር ብዙ ማውራት አይመቸኝም። ሀሳቤን ጠቅለል አድርጌ ስናገር እንደዛ ነው የማስበው። ባሌ ነው፣ የህጋዊ ሚስቱ እስከሆንኩኝ ድረስ ችግሩ ችግሬ ነው፣ የእሱ ጉዳት ጉዳቴ ነው። ዛሬ አግብቼዋለሁ። በእግዚአብሔር ፊት ቆሜ አካሌ ያውም በቅዱስ ቁርባን ያገባሁት ሰው ነው። ከሌላው ብረዳው ምንም ማለት አይደለም። ምንም ማለት አይደለም። እሱ የእኔ መርዳት እሱን ያጠነክረዋል። በንግግር የምታምነው ነገር አለ። እኔ ስልክልክ ብዙ ነገር ለፍቼ ነው የማመጣው። እዛ ጋር የሆነ ነገር አድርገህ ጠብቀኝ፣ ተስፋ ትሰጠዋለህ። ገብቶሃል? ኃላፊነት more እንዲሰማው ታደርገዋለህ። ሰርተህ ብላ 5 ሳንቲም አልክልህም ካልኩትኝ ዛሬ ስራ አጣው ብሎ ዲግሪ ዲፕሎማ ይዞ እኮ በየመንገዱ ቁጭ ብሎ የሚለምነው ብዙ ነው። የተማረው አይደል እንዴ ዛሬ መንገድ ላይ ቁጭ ብሎ ሊስትሮ የሚሰራው?
እንዳሳብ ጠቅለል አድርገሽ አንዴ ንገሪንና ወደ ሌላ እንሄዳለን።
ስለዚህ እኔ አሁን በአጭሩ ልነግርህ የፈለግኩት መረዳዳት ያለ ነው። በቃ እዚህ ጋር ብር የምትልክለትም ሰው አለ፣ የማትልክለትም ሰው አለ። ልወደድ ብለህ ለ10 ባዳም ለ10 ሰውም ትልካለህ። እሱ ደግሞ ባል ነው። ባሌ እስከሆነ ድረስ ከቸገረው ልክለታለሁ፣ አደርግለታለሁ። እኔ እሱን ስረዳው እሱን ሳበረታው ነገ ከነገ ወዲያ እኔ የሆነ ነገር ብሆን እሱ ነው ለእኔ ቅርቤ። ገብቶሃል? አንድ ሴት ትዳር ይዛ ከወጣች በኋላ እናት አባት ቢሆኑ ባዳ ናቸው። ከባሌ በላይ ሊሆኑልኝ አይችሉም። ጨርሻለሁ። አመሰግናለሁ።
እሺ ቢ
ጆን እንዴት ነህ?
እግዚአብሔር ይመስገን። እሺ ጠቅለል አድርግ እናንተን ባጭሩ። ጋሽ መሐመድ መጥተዋል። እሺ።
እታች ማለት ነው፣ እታች ልጅ ትውጣ ምናምን የምትሉ ልጆች ማለት ነው። በጣም ነው የሚገርሙ። የግድ የእናንተ ሀሳብ እሷ መከተል መቻል አለባት። እንደናንተ ለባለቤቴ ገንዘብ መከልከል አለብኝ ምናምን ማለት አለባት። ታች እኔም comment እያደረኩ ነበር እና እየሰደቡኝ ነበር ታውቃለህ።
ቀጥል አንተ ሄድበት የተሰማ ታስበው።
መጀመሪያ